አሳዩኝ። እንዲሁም የተለየ አስተያየት ካላችሁም comment ላይ ማስቀመጣችሁን አትርሱ። ሳሚ ያደረገው ነገር ዘግይቶም ቢሆን አሪፍ ነገር ነው። በዚህ ጉዳይ ላይ ብዙዎቻችሁ ስትናደዱ ነበር ሰሞኑን። እናም ከዚህ በኋላ የምታረጊው ነገር ለእኔ አንድም ነገር በኋላ ከዚህ በላይ ልትጸጸችበት ትችያለሽ ብሎ እዛ ውሃ ውስጥ ሲደፍቃት ነበረ። በዚህ ሁኔታ ላይ ከገጠር የመጣችዋ ልጅ በጣም ተናዳ ስታየው ነበረ። ከገጠር የመጣችዋ ልጅ ለእሷ ምን ብላት ነበረ? ማታ ላይ ወደ ውጭ ወስደዋት ከደረጃ ላይ ሊወረውሯት ሲሉ አይቼ ነበር ብላለች። ይህንን ጉዳይ ላይ እሷም ሰምታ ነበረ። በሌላ በኩል እሷ እዚህ ነገር ውስጥ ልትገባም የቻለችው ይህንኑ በማየት ነበረ። ሊዲያ በሌላ በኩል አንድ ነገር አጋጥሟታል። ከውጪ ሳምቦስ የሚባል አንድ ሰውዬ የእናቷን ሙሉ ብድር አለበት። ያም ሆነ ይህ ያንን ብድር የማትከፍል ከሆነ እሷም ሆነች እናቷ ችግር ውስጥ እንደሚገቡ ተናግሯል። ይህንንም ማስጠንቀቂያ የተሰጣት ከእናቷ ጓደኛ ነበረ። አላመነቻትም። ነገር ግን ሊዲያ አሁን ላይ ብሩ ያስፈልጋታል። ስለዚህ ተባብራት ያንን ብር ማግኘት ይፈልጋሉ። ነገር ግን ሊዲያ አንድ ነገር አውቃለች። ከዛ በኋላ ሙሉ ያ ንብረት ያለውና ገንዘቡም የሚቀመጠው በዮአዳን ነበረ። ዮአዳን በእሷ ስም ይሄ ገንዘብና ንብረት እንደተቀመጠ ያወቀችው ምክንያቱም የነበረው ምናልባት ፖሊስ ይህንን ነገር ከተደረሰበት ሙሉ ንብረቱ በእሷ ስም ስላለ ዮአዳን በዚህ ምክንያት ተጠያቂ እንድትሆን ነበረ ሀሳባቸው። ይህም ነገር ብዙም ባያሳምናትም ሊዲያ በነገሩ ተስማምታ ያንን ንብረትና ገንዘብ ለመፈለግ ተስማምታለች። እናቷ ታስቀምጥበታለች ብላ የምትገምተው ቦታዎች መፈለግ አለባቸው። ሊዲያ በዚህ በኩል ግን እሷ የሰጠቻት ማስፈራሪያ ለእሷ አልሰራላትም። ይህም የሆነው ምክንያት ይህንን ገንዘብ ቶሎ አግኝተን ካልመለስን ሳምቦስ ተብዬው በሕግ አያምንም፣ ነገሮችን በራሱ ነው የሚያሳምነው፣ ሊገለን ይችላል፣ እሱ በራሱ መሳሪያ ነው ሰዎችን የሚያስፈራራው ብላ ነግራታለች። ሊዲያ ይህንን ነገር ከቁም ነገርም አልቆጠረችውም፣ ፍርሃትም አልተሰማትም ነበረ። እሱ ከእሷ በላይ አስፈሪ ነች። ይህንንም ያልኩበት ምክንያት የራሳችን የሆነ ተንኮል አለን። ያንንም ያለችው እሷ ናት። ሊዲያ ገንዘቡን ካገኘች በኋላ ራሷ ዮአዳንን ለመበቀል ስለምትፈልግ ንብረቶቹን እንዳለ በእሷ ያሉትን አውቃ ልታስይዛት ትችላለች። ይህንን በቀጣይ ክፍል የምናየው ይሆናል። ሌላው ሳሚ ሊዲያ ላይ ያደረገው ነገር ነበረ። ምንም አይነት ጥፋት ከዚህ በኋላ እንዳይደገማት ብሎ ውሃ ውስጥ ሲነክራትና ትንፋሽ እንዲያጥራት እያደረገ እያወጣት ያለውን ነገር ሲያስረዳት ነበረ። ይህንንስ ልክ ነው ብላችሁ ታስባላችሁ? ሌላው የሜላት ጉዳይ ነበረ። የሜላት ጉዳይ ከዛ በፊት የነበረ ነገር ነበረ። በአጋጣሚም ቢሆን ከድሮ ጓደኛው ጋር ተገናኝታለች። እንዲያስታውሳት ብላ ያለውን ነገር ስትነግረው እሱ ግን አውቆም ቢሆን አይ አላውቅሽም ብሏት ነበረ። እሷም ገብቷታል። አሁን ላይ እሱ ፍቅረኛ አለው። እሷም እያየቻት ነበረ ዶክተሯን። ይህንንም ወደ ኋላ እያሰበች የአብረው ያሳለፉትን ነገር ሁላ እያስታወሰች ነበረ። እና አሁን ላይ እሱ እንደዛ አይደለም። ያኔ አልለቅሽም፣ እኔ አልተውሽም፣ አብረን ነው የምንቀጥለው፣ ዓይንሽን ካላየው መኖር አልችልም ሲላት የነበረው ልጅ አሁን ላይ ከሌላ ጓደኛው ጋር እሷ ፊት ቆሟል። እሷ ትዝታዋን ለማሳየት ስትል ወደ ኋላ ተመልሳ ምን ሲላት እንደነበረና አብረው ያሳለፉትን ጣፋጭ ጊዜ እያስታወሰች ከእሱ ጋር ስታየው ምንም አልተሰማውም ነበር እሱ። በዚህ ሰዓት እሷ ራሷን ለመቆጣጠር አስባ ነበረ። ነገር ግን ስላልቻለች ለጊዜውም ቢሆን ከነሱ ተለይታ እምባዋ መጥቶ ስታለቅስ ነበረ። ያኔ በልጅነቷ የነበረውን ትዝታ እያነሳች ራሷን ስታጽናናም ነበር። ይህኔ ታዲያ እሱ ምን ሊሰማው ይችላል ብላም ብታይ ምንም እንከን እንኳን እንደሌለው ምንም እንዳልተሰማው ነበር ያሳየው። እሱም የሚያሳየው አሁን ከያዛት ፍቅረኛው ጋር ላለመጣላት ብሎ ነገሮችን ዋጥ አድርጎ ምንም እንዳልተፈጠረ ሲያስመስል ነበረ። ሜላትም ተረድተዋለች። ነገሮችን ለማስመሰል እየሞከረ ያለው አዲሱ ፍቅረኛው እንዳታቅ ነበረ። ታዲያ እሷም ያደረገችው ይህንኑ ነበረ። አብራው ለሱ መደበቅና እንደ አዲስ ምንም እንዳልተፈጠረ ስለ ሕክምናው ሲያወሩ ነበር በዛ ሰዓት። ይህኔ ታዲያ በድብቅ እየታከመች ያለችው ሉሊት ምንም እንዳልተፈጠረ እንኳን እያስመሰለች እያለ ነው የምናየው። በቆሪጥ አይኗ ተደብቃ ስታያቸው የነበረውን አሁን ላይ አንዴ ላሳያችሁ። ይህንንም ያልኩበት ምክንያት መጀመሪያ ወደ ታች እያየች እያለ አንዴ እንኳን ቀና ብላ እንደሚያዳምጥ ሰው ሆና ሹክታዋን እያየች ስታዳምጥ ነበረ። ከዛም በኋላ ያዳመጠችውን ካዳመጠች በኋላ ዝቅ ብላ ነገሮችን ማሰብ ጀመረች። ይህንን እንደምን ያህል ፍርሃት ታዩታላችሁ እናንተ? ሂሩት በአደገኛ ወንጀሎች በጣም እየተፈለገች ነው ያለችው። በዚህ ሰዓት ላይ ከየትኛውም ሕግ ማምለጥ አትችልም። ለዛም ነበረ በግል ሕክምና እየተደረገላት ያለው። ምናልባት እውነትም ተብሎ በጓደኛዋ እጅ ያለው መዳኛ ብቻ ካለ እንደሆነውም ልትድን ትችላለች። ነገር ግን እቅዳቸውን በድብቅ እያካሄደች ያለችው ሂሩት ምናልባት አውቃ ይሆናል እዛ ላይ የተቀመጠችው የሚል ብዙዎቻቸው ላይ ግምታቸው አለ። የእናንተስ አስተያየት ምን ይመስላል? በዚህ ጉዳይ ላይ ያላችሁን አስተያየት እየሰጣችሁን ክፍል 64 ወዲያውኑ እንደተለቀቀ community post ላይ ስለሚለቀቅ ሰከንድ ሳይባክን የሚደርሳችሁ ይሆናል። አዳዲሶች ምናልባት እስካሁን ድረስ subscribe ያላረጋችሁ ካላችሁ subscribe በማድረግ የደውል ምልክቷን ከተጫናችሁ ሐረግ ድራማ፣ ጽናት እና ዮአዳን ምንም ሰከንድ ሳይባክን ሊደርሳችሁ ይችላል ማለት ነው። እስከ ቀጣዩ ክፍል እስክንገናኝ መልካም ጊዜ።